ጠሯ መወጠሯ። ዛሬ ደግሞ እንግዲህ ሮዚን ይዘንላችሁ መጥተናልኝ። ሮዚን እንግዲህ አሁን ቀደም ብዙዎቻችን እናውቃታለን ወይም እንግዲህ ታውቋታላችሁ ብዬ እገምታለሁኝ። ብሩኬም እንግዲህ በእኔ ምክንያት ችግር ተፈጠረ እያለ ነው። ምን ችግር ብቻ በጣም ሙሽክላ ተፈጠረ እንጂ ማለት ነው። እና አንተ በእኔ ምክንያት ችግር ተፈጠረ ከምትል በቃ ለምን ጠራሃት? ምንም እኮ መጥራት እኮ አያስፈልግም። ካልፈለክ እኮ አልፈለክም ነው። እና ሀይሚዬ እንግዲህ ያለችበት ጉዳይ በጣም ያሳዝናል። ብሩኬም እንግዲህ እንደዚህ ማድረግህ በጣም ነው የሚያሳዝን። በተለይ እኔ ልጅቷ በጣም ነው የሚያናደደችኝ ማለት ነው። እንዲሁ ልክ እኮ ነው ማናተቴ ሩታ ናት መሰለኝ ከማጠሯ መወጠሯ ያለቻትኝ። እና ልጅቷ በነገራችን ላይ እኔ በጣም ድርቅናዋንና አንድም ነገር አይሳሳታትም። እና ግን ከሰው ትዳር እንደዚህ መግባት ጥሩ አይደለም እህቴ፣ ለራስሽ ሆኜ የሰው ትዳሮችን እንደዚህ እየገባሽ ማበጣበጥ፣ እኛ ስራም ቢሆን prank ም ቢሆን ምንም ቢሆን እንደዚህ አይደለም። ብሩኬና ሀይሚ ተለያይተው አይለያዩም። በነገራችን ላይ በጣም የሚዋደዱ በጣም የሚፋቀሩ ሁለት ጥንዶችና ሁለቶች ያው መለያየት የለባቸውም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድን የተከበራችሁ የኔ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ትናንትና እንግዲህ በብሩኬ ቤት የተለቀቀውን አይተናልኝ። ልጅቷ በጣም ድርቅና ነው። አፈቅራለሁ እንግዲህ በአደባባይ ሌላ ሰው ቢሆን ጊዜ በጣም ነበር የምትሳደቡና አፈቅራለሁኝ፣ እሞትልሃለሁኝ፣ እንደዚህ እንደዚህ፣ እኔ ለሰው ምንም ነገር ግድ አይሰጠኝም። በቀደም እንደዚህ በማሂ ቤት ነው መሰለኝ የተለቀቀ ቪዲዮውን ረሳሁትና እንደዚያ ቪዲዮ ራሷ ይዛ ከካሜራ አማኗ ጋር እንግዲህ ያደረገችውን ቆይታ አይተናል። ብሩኬም እንግዲህ ያው ግራ ገብቶታል። እኔ ግን አሁን አሁን እንጃ ግራ እየገባኝ ነው። ዛሬም እንግዲህ እንዳያችሁት ሚፍታህ ብዙዎቻችሁ ታውቁታላችሁ እና እኔ ከሁሉም ነገርና ገብቼበታለሁ። እንግዲህ እሱ ያስታርቃቸዋል ብለን ሁላችንም ተስፋ እናደርጋለን። ነገርዬ ወደ ሌላ እየሄደ ነው። አሁን ሚፍታህ እንዳለው ትክክል ነው። ለበቃ ለሚወዱንም ሰዎች ወይም ለሚጠሉን ሰዎች ቦታ የሆነ ክፍተት አለመፍጠር፣ ክፍተት ስንፈጥር እነዚያ ሰዎች የመግባት እንትን አላቸው። ሰዎች ሲጣሉላቸው ደስ ይላቸዋል። ብዙ ብዙ ሰው ታውቃላችሁ፣ የኛን ሀገር ኢትዮጵያውያን እንደኛ መቀኛ የለም በነገራችን ላይ ማለት ነው። እና ሰዎች ሲያድጉ አይፈልጉም። ሰዎች ሲጣሉ ደስ ይላቸዋል። ሰውን ለማጣላት በጣም ነው ደፋ ቀና የሚሉ። እና ስለዚህ ብሩኬና ሀይሚ ችግር ካለባቸው ሁሌም እንላቸዋለን። ማንም ማንም YouTuber ችግራችሁን ሚዲያ ላይ አታውጡት። የእናንተን ማደግ ብዙ ሰዎች የማይፈልጉ አሉ። እናንተን ለማጣላት ብዙ ሰው ደፋ ቀና የሚል አለ። እና አሁን በሀይሚ እንግዲህ በቀደሙ የልጁን voice እንደሰማን በጣም ነበር ሁላችን የደነገጠን። እና ይሄ ሁላ ምንድነው? ብሩኬና ሀይሚ በተጣሉ ቁጥር ሌላ ሰው ክፍተት ካገኘ የመግባት ሰው እድሉ በጣም እንትን ይልለታል፣ ይመቻችለታል። እና ይችኛይቱ ልጅ እንግዲህ ደግሞ እኔ ምን እንዳሰበች ብቻ አናውቅም። እንደዚህ ማድረግሽ ያው ጥሩ አይደለም። አንቺ አንደኛ እሱ እንዳለሽ ሃይማኖታችን አንድ አይደለም። አንቺ ምን ሃይማኖት፣ እሱም በሃይማኖቴ እኔም በሃይማኖቴ አለች ማለት ነው። ይሄ ነገር ለዘፈን ነው ብላሻለች። አሁን ብዙዎች እንደዚህ ሙስሊምና ክርስቲያኑ ያጋባሉ በነገራችን ላይ። እና ይሄ ነገር ቴዲ አፍሮ የዘፈን የቴዲን አፍሮ ዘፈን አታበላሹት። እሱ ያለ ማለት ነው ለሀገር ነው የዘፈነው እንጂ አንቺም በሃይማኖትሽ እኔም በሃይማኖቴ እንጋባ ብሎ አልዘፈነም አይደለም። እና ዘፈኑ ለሀገር በቃ እነሱም በሃይማኖታቸው ይቀመጣሉ ከሀገራቸው፣ እኛም በሃይማኖታችን ከሀገራችን ይቀመጣል። እና ሙስሊምና ክርስቲያን ኢትዮጵያ ውስጥ አንድ ስለሆነ ያኔ ጉርብትናችንም ቅርበታችንም ምናችን ምናችንም ያው እኩል ነው ኢትዮጵያና የተዘፈነ ለዘፈን ነው እንጂ ለመጋባት ወይም ተጋብቶ ልጅ ለመውለድ ምናምን ነገር አይደለም። እና ብዙዎች እንግዲህ እንደዚህ ነው የሚሉትና አንቺም በሃይማኖትሽ እኔም በሃይማኖቴ እያሉ እንትን የሚሉ እንኖራለን እና ይሄ ነገር አይሆንም። እና ከህይወታቸው ውጭ ናቸው የኔ ቆንጆ ማለት ነው። የኔ ደረቅ ድርቅ ያልሽ ደግሞ እንዲሁ ምንም ነገር አይንሽን ፍጥጥ ካረግሽ የማትመለሽ፣ ኧረ ወይኔ አይኗን ደግሞ ይቺ ማናት አለምዬ ነው በቃ እንደው በጨው ቅብት ያደረገሽ፣ በበርበሬ እንደዚህ ቅብት ያደረገሽ ናትኝ አትመለስም። ደግሞ ሳድርቅና ግን እኔ ማሂዬን ሳላደንቃት አላልፍም። ለምን ብትሉ ለሀይሚ ያላት ትልቅ ራሱ ቡቡ ስትላት ኧረ እባክሽ የምንም ቡቡ ነው ብሩኬ በይ ቡቡን እኔና እኛን ያወጣንለት የኛ ነው። እና አንዳንዴ እንደዚህ ያለ ጓደኞችን ፈጣሪ ያብዛልና፣ አንዳንዶች ደግሞ እንግዲህ አጣልተው አበጣብጠው እኛ እንዳናድግ የሚሄዱ ሰዎች አሉ። እና ማሂን አሁን አሁን በጣም እየወደድኳት ነው። ከበፊት እኔ ብዙም አልወዳትም ነበር፣ ይቅርታ አድርጉልኝና አሁን ግን ለሀይሚ የምታደርግላት በቃ treatment ትልቅ ያላት ቦታ ምናምን ምናምን ነገር ሳላደንቃት አላልፍም። እና ጎበዝ፣ እንዳንቺ ያለውን ፈጣሪ ያኖርልን። ልጅቷ ደግሞ እንግዲህ ከትዳራቸው ብትወጭላቸው እና ከእነዚህ ልጆች ፍቅር ብትወጭ በጣም ደስ ይለናል። ያኔ ከፈለግሽ አንቺ ከጠየቅሽ በስነ ስርዓት ጠይቂ። ካሜራ ምናምን ነገር እናንተም እነ ብሩኬም ለሁሉም ነገር ካሜራ ምናምን ነገር አታብዙ። በቃ እኛን ለማዝናናት ከፈለጋችሁ ሁለታችሁ ታረቁና እኛ የምንፈልግ ስራ ጨርሰን በእናንተ ቪዲዮ አዝናናንም prank ም ሆነ አስተማረንም ምንም ሆነም የእናንተን ቪዲዮ ነው እኛ ጥሩ ቪዲዮ የምንጠብቅ። ግን እናንተ ዛሬም ሌላ ችግር፣ ነገም ሌላ ችግር፣ እንደዚህ እንደዚህ እኛ አንፈልግም እንዴ። ከስራ በላይ ደግሞ የእናንተን ሀም ደግሞ መሸከም ማለት በጣም ከባድ ነው ማለት ነው። እኛ የምንፈልግ አረብ ሀገር ያለ ነው፣ ብዙ ጊዜ እንግዲህ ባህር ማዶ ያለ ነው የሚያዝናና የሀገራችን ጉዳዮች አንዳንድ ጊዜ በጣም እንፈልጋለን። እና ሁሌም እንደዚህ ያለ ስራ አታምጡብን። እናንተም ታረቁልና ሀይሚዬና ብሩኬ በጣም ናፍቃችሁናል። እንግዲህ ወደ 3 ሳምንት ምናምን እየሆናቸው ነው። እና ብሩኬም ሀይሚዬ ማለት ሀይሚዬም ደግሞ ይቅርታውን አድርጊ ባክሽ። ብዙ ወዳጆች የሚወዷቸው ያኔ ብዙ ወዳጆች የሚወዷቸው አሉና ለእነሱ ስትሉ አንድ መሆን አለባችሁ ነው የምላችሁ። ብቻ በጣም ከባድ ነው። ዛሬ ደግሞ እንግዲህ ምን እንደሚለቀቅ አናውቅም። እኔ ግን ይች ሮዛ ማለት ነው ከስንት ቤት መጣች። አንዴ ከማን ጋር ነው የመጣይ? ደግሞ ጎበዝ ናት። እኔ ይች ግን YouTuber ናት ወይስ TikToker ናት? አልገባኝም ምን እንደሆነች። እና የምትናገረው ቃላቷ የምትናገረው እንትኗ በጣም ከባድ ከባድ ነው። አንዳንዴ ግን ሳላደንቃት አላልፍም። በቃ አይኗ ሁላ ፍጥጥ ያደረገች እንዲሁ ቃላቶች እኮ አይሳሳቷትም። እና ባካችሁ ባካችሁ በሰው ትዳር አትግቡ። በተለይ ደግሞ ለማስታረቅ ሞክሪ። ሀይሚን ታውቃታለች። የአንድ ሀገር ሰዎች ናቸው በነገራችን ላይ። እና ሙምኪን እንግዲህ እኔ እንዳሰብኩት ሀይሚ ቀንታ ብሩኬን ይቅርታ ትለዋለች ለማለት ነው የገባች ብዬም አሰብኩኝ። እንደዚህም ብዬ አስቤያለሁ። እንግዲህ የእናንተ ሀሳብ አላውቅምና እኔ ያሰብኩት እንደዚያ ነው። ሀይሚዬ ቀንታ ብሩኬን አፈቀርኩት ብላ ስትመጣ ሀይሚዬ ደግሞ ያው እንድትቆጭ ያደረገችው act መሰለኝ እንጂ ሀይሚዬና እነ ሮዛ እኮ ጎረቤታሞች ናቸው መሰለኝ። ኧረ ጎረቤታሞች ናቸው ሲባል እሰማለሁኝ። እና አንዴ ከአብረሽ ጋር መታለች መሰለኝ እና ያኔ ብቻ የእነሱ ጎረቤት ናት፣ ታውቃታለች ሀይሚን። እና ልጅቷን ለማናደድ የታውቂኛለሽ ምናምን ሲላት በራሱ በቪዲዮ ያለውኝ እኮ እንደዚያ እንደዚያ ነው በቃ አፈቅራለሁ አፈቅራለሁ ወይ ድርቅ ያለች ማለት ነው። እና ጎበዝ ናት በነገራችን ላይ። እና ኢንሻአላህ እንግዲህ ብሩኬና ሀይሚ ይታረቃሉ ብለን ተስፋ እናደርጋለን። ሀይሚዬ ደግሞ እንግዲህ ይሄን አይታ ያው በቀደም ብላለች ከማጠሯ መወጠሯ አላለችም፣ ከማጠሯ መወጠሯ አቤት ድርቅና ዋሳና። እና ቤተሰቦች ለዚህ ቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። እንግዲህ ሀይሚዬና ብሩኬ ያው በቅርቡ ታርቀው እንደሚመጡልን ሁላችንም ባለሙሉ ተስፋ ነን። እንወዳችኋለን፣ እናከብራችኋለን።